በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የመላእክት ጥበቃ የነቢያት የሐዋርያት ጸሎት የጻድቃን የሰማዕታት በረከት ለዘላለሙ በሁላችን ላይ አድሮ ይኑር። ባላችሁበት ስፍራ ሁሉ ይህ ድምፅ የሚሰማችሁ ወገኖቼ በኃያሉ አምላክ በእግዚአብሔር ስም ሰላምታዬ ይድረሳችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምናየው የነቢዩ የኤርምያስ ቃል አለ። በርዕሱም ላይ እንዳያችሁት እግዚአብሔር ጸሎትን ላይሰማ ሰማይን በደመና ከደነ። በዚህ ኃይለ ቃል ላይ ነው የምንነጋገረው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምንሰማውን ቃል ሁሉ በልባችን ጽላት ይጻፍልን፣ በአእምሯችንም ይቅረጽልን። የነቢያትን ጉባኤ፣ የሐዋርያትን ጉባኤ፣ የሊቃውንትን ጉባኤ እንደባረከ የእኛንም የልጆቹን ቃል የምንሰማውን ሁሉ በልቡናችን ጽፎ ይባርክልን። ከአራቱ አበይት ነቢያት አንዱ ኤርምያስ ነቢይ በሰቆቃው የተናገራቸው፣ የጸለያቸው፣ የጻፋቸው፣ የተነበየው ትንቢት ሁሉ ዛሬ በእኛ ላይ የደረሰ ነው። እሱ በአባቶች ዘመን የሚሆነውን አይቶ በዛ ዘመን የነበሩ የሰዎችን ባህሪ እግዚአብሔር ገልጦለት የተናገረው ትንቢት በመጽሐፉ ተጽፎ ተቀምጧል። ዛሬም ያለው ትውልድ ያኔ ከነበሩት ሰዎች ጋር አንድ አይነት ባህሪ ስላለው መከራውም አንድ አይነት ነው። ያኔ የደረሰው መከራ ዛሬም ይደርሳል። ይህም ምንጩ ምንድን ነው ካላችሁኝ፣ ከኃጢአታችን ንስሐ ያለመግባታችን ውጤት ነው። ነቢዩ ኤርምያስ ይልቁንም ደግሞ በ3ኛው ምዕራፍ ላይ ቁጥር 44 ላይ ጸሎት እንዳያልፍ ራስህን በደመና ከደንህ ይላል። መጀመሪያ ይሄ ለምን እንደሆነ ሲናገር ሰዎች መንገዳቸውን አልመረመሩም፣ ሕይወታቸውን አልመረመሩም፣ የሚጓዙበትን ጎዳና አልመረመሩም። ያ ነው ምክንያቱ። እስቲ እናንተስ ይህን ቃል የምትሰሙ መንገዳችሁን መርምራችኋል? መንገዳችሁን ፈትናችኋል? እግዚአብሔርን ሰምታችኋል? ወይስ ከንቱ የሆነ ነገርን ሰምታችሁ ከንቱ የሆነ ሕይወት ትኖራላችሁ? በአሁን ሰዓት ሀገራችን ከንቱ የሆነ ሕይወት እየኖረች ነው። አይ ደስታ ነው ካላችሁኝ እናንተ ታውቃላችሁ። ሀገራችን የመርገም ሕይወት እየኖረች ነው። አይ በረከት ነው ካላችሁ እናንተ ታውቃላችሁ። እኔም ማውቀው ግን ዛሬም አሮጊቶች ሲያለቅሱ፣ በረሃብ ሲታመሱ፣ ሕፃናት ሲሞቱ፣ ሽብር ሲነግስ፣ የጦርነት ድምፅ ሲሰማ፣ ሰዎች ከቀያቸው ሲሰደዱ፣ ከቤታቸው ሲወጡ፣ በአንገታቸው ሲታረዱ፣ ቸነፈርና ረሃብ ሲያምሳቸው፣ በመንገድ ላይ ወድቀው ሲያለቅሱ ይሄ ሰዓት የበረከት ነው ካላችሁኝ እናንተ ታውቃላችሁ። እኔ ግን ከነቢዩ ኤርምያስ ጋር አንድ ነኝ። የሚናገረውም ቃል ለእኛ ይሆናል እላለሁ። ዓይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ የዛን ጊዜ ጠፍተናል ብሎ ነቢዩ ኤርምያስ እንደተናገረ ዛሬም ኢትዮጵያና ኢትዮጵያውያን ዓይኖቻቸው ወደ ከንቱ ረዳቶቻቸው እንጂ በእውነት ወደ እግዚአብሔር አምላክ አልጸለዩም። እጆቻችን አልተነሳም። በአውሮፓ ስንታመን፣ አሜሪካንን ስንፈራ፣ በውስጥ ተንኮል ስንወጠር፣ በውስጥ የኢትዮጵያ ጠላቶች ስንጨነቅ፣ በውስጥ የኢትዮጵያ ጠላቶች ስንታወክ፣ ሰዎች ተንኮለኛ ሲሆኑ፣ ልቦናቸው ክፋትን ሲያስብ፣ ትውልዱ ሲያልቅ፣ ወጣቱ ሲያልቅ፣ ምድሩ በደም ሲታጠብ፣ ርኩሰት ምድሯን ሲያረክሳት፣ ብዙዎች በዓለማዊ ርኩሰት ሲቆሽሹና ሲጠፉ ያኔ ነው እኛ በመርገም ውስጥ የወደቅነው። ግድ የለም መፍትሄውንም ነብዩ ስለሚነግረን እኔም እነግራችኋለሁ። እሱ ያልደበቀውን እኔም አልደብቅም፣ እሱ ያልሸሸገውን እኔም አልሸሽግም። እግዚአብሔር ተናግሯልና። በሚያሳዝን ሁኔታ ስለ ካህናት እንኳ ሲናገር ነብዩ በዚህ ምዕራፍ ላይ ምን ብሎ ነው የሚናገረው? በዚሁ በሰቆቃው ኤርምያስ ይናገረዋል። በሕዝቅኤል 34ም እንደተጻፈ ራሳቸውን የሚያሰማሩ የሆኑ። ስለዚህ እግዚአብሔር የእናንተን ጸሎት ላልሰማ አለ፣ የእኛን ጸሎት ላይሰማ ሰማይን በደመና ከደነ ይላል ነብዩ ኤርምያስ። ሰማይን ከደነ፣ ምሬት ሞላብኝ፣ በእሬትም አጠገበኝ፣ ሕይወቴ መራራ ሆነ ይላል። እንደ እሬት የሚመር ነገር በዚህ ምድር ላይ የለም፣ እንደ ማር የሚጣፍጥ የለም። ግን እንደ እሬት ሆነብኝ አለ። ጥርሴን በጭንጫ ሰበረ፣ በአመድም ከደነኝ ይላል። ውርደት ነው፣ የውርደት ሰዓት ነው፣ መከራ ነው፣ የመከራ ሰዓት ነው፣ ጭንቀት ነው፣ የጭንቀት ሰዓት ነው። መፍትሄውንም ግን እዛው ያስቀምጣልና ወገኖቼ ስሙት። ነፍሴን ከሰላም አራቅህ፣ በጎ ነገርን ረሳሁ ይላል። በጎ ነገር ሁሉ ጠፋብን። በቃ የምንሰማው መከራ፣ የምንሰማው የሚያስጨንቅ፣ የምንሰማው የሚያስጠብብ፣ የምንሰማው ሁሉ የእግዚአብሔር ያልሆነ ነፍሴን ከሰላም አራቅህ። ሰላም ጠፋ። ኢትዮጵያ ከሰላም ራቀች። ሰላም ርቆን ሸሸ። በገዛ መንገዳችን ስላዘነበልን፣ የጥንቁልና አምልኮ ስለበዛ፣ የባዕድ አምልኮ ስለበዛ፣ የዛፍ ስራ አምልኮ ስለበዛ፣ በተራራ መስገጃዎች ሰዎች ስለረከሱ፣ ርኩሰት ስለበዛ፣ ዓለማዊ ነገሩ ስለበዛ ሰላም ከኛ ርቃለች። በጎ ነገርን መስማትም ጆሮአችን ረስቷል። ነብዩ ግን ይናገራል። የሚያሳዝን ቃል ነው የሚለው። እኔም ኃይሌ ከእግዚአብሔር ዘንድ ያለው ተስፋዬ ጠፋልሁ ይላል። እስከዚህ ደረጃ እንደርሳለን። እግዚአብሔር ረሳን እስከምንል፣ እኛንን ግን የረሳ ነው። የእግዚአብሔር ኃይል ዛሬም ስራውን ይሰራል። እኛ ግን ከእግዚአብሔር ርቀናል። ተስፋችንን ሌላ አድርገናል። መከራዬንና ችግሬን ሬትንና ሐሞትን ሳስብ ኃይሌ ከኔ ራቀ፣ የእግዚአብሔርን በረከት ከኔ ራቀ። ነፍሴ እያሰበችው በውስጤ ፈዘዘች። አሁን እግዚአብሔርን ያስባል፣ እግዚአብሔርን ይማጸናል። ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ ይላል ነቢዩ ኤርምያስ። ዛሬም ከኛ ትዕግስት ነው የሚጠይቀው። ምእመናን በምትሰሙት ነገር፣ በምታዩት ነገር፣ በሚያስጨንቀው ነገር፣ በሚያውከው ነገር፣ አዎ ሞት ከቦናል። ወደ አዳራሻችን ገብቷል። ቸነፈር ገብቷል። ረሃብ ገብቷል። ስቃይ በዝቷል። በዚህ ውስጥ ግን ነፍሴ በውስጤ እያሰበችው አምላኬን ፈዘዘች፣ እታገሰዋለሁ፣ እጠብቀዋለሁ ይላል። እግዚአብሔርን ብቻ እንጠብቅ። ልንገራችሁ፣ እግዚአብሔርን የሚጠብቅ ሰው አያፍርም። እግዚአብሔርን ተስፋ እናድርግ። እግዚአብሔርን ተስፋ የሚያደርግ ሰው አይዋረድም፣ ቀና ይላል እንጂ። ስለዚህ የዘነጋነው እሱን ነው። በሰው ኃይል የታመናችሁ፣ በሰው ጥበብ የታመናችሁ አሁንም አስተውሉ። እግዚአብሔር የማስተዋል ጊዜ ይሰጠናል። እንደውም ከፈለጋችሁ ይላል ከዚህም በላይ እኮ ሊሆን ይችላል አለ ኤርምያስ ሲናገር ነቢዩ፣ ከዚህም በላይ እኮ ሊሆን ይችላል አለ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። የማያልቀው የእግዚአብሔር ርኅራሄ ከሁላችን ጋር ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ያ ምሕረት በሁላችሁ ላይ ይሁን። ያ ምሕረት በሀገራችን ይሁን። ያ ምሕረት በሕዝባችን ላይ ይሁን።
ስለዚህ እግዚአብሔር እነሆ እርሱ ተስፋ የሚያደርጉ ሰዎች አያፍሩም። ነቢዩ ይናገራል፣ ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ይላል። ነፍሴ ምን አለች? እግዚአብሔር እድል ፈንታዬ ነው፣ ስለዚህ እሱን ተስፋ አደርገዋለሁ አለች። ብዙ ሰው ሰው ነው ተስፋ የሚያደርገው። በፖለቲካ ድርጅት ተስፋ ታደርጋላችሁ፣ በፖለቲካ መሪዎች ተስፋ ታደርጋላችሁ። ስለዚህ እነሱ ይስጧችሁ፣ ዝናቡንም ያዝንቡላችሁ፣ ፀሐዩንም ያውጡላችሁ። አያችሁት ችግራችን ምን እንደሆነ? ነፍሳችን እግዚአብሔርን እያሰበች አልፈዘዘችም ገና። ምሕረቱ የማያልቀውን እግዚአብሔርን በሱ ላይ አልተማጸንም ገና። ስለዚህ የምትሰሙት ሁሉ ያስጨንቃችኋል። በቃ እግዚአብሔር እንደውም ደግሞ ጸሎታችን እንዳይሰማ በደመና ከደንከው ይላል። አያልፍም ጸሎቱ፣ እስከ ሰማይ አይደርስም። በደመና ጋረድክ፣ ራስን ከለልህ፣ ሸፈንህ ይላል። ለምን? የተመካ ነው በሌላ ስለሆነ። ስለዚህ በዚህ በኩል በሌላ ተመክቶ በዚህ በኩል እግዚአብሔር ቢሉ አይሰራም። ለሁለት ጌቶች መገዛት አትችሉም የሚለው የማቴዎስ ወንጌል ምዕራፍ 6 ቃል ትዝ ይበላችሁ። ገንዘብንም ትወዳላችሁ፣ እግዚአብሔርን ትወዳላችሁ። ከሁለት አንዱ ምረጡ። አንድ ጌታ ብዙ ሊያስተዳድር ይችላል። ብዙ ሎሌዎች ሊሆኑ ይችላል። አንድ ሎሌ ግን ለሁለት ጌታ መገዛት አይችልም። ያም ያዘዋል፣ ያም ያዘዋል። ስለዚህ ምረጡ። እግዚአብሔርን እድል ፈንታዬ ነህ በሉት። ስለዚህ ነፍሴ አንተን ተስፋ ታደርጋለች በሉት። ለኢትዮጵያ ተስፋችን እሱ ይሁን። ለኦርቶዶክስ ልጆች ሁሉ ተስፋችን እሱ ይሁን። ለሁሉም ለሚማጸኑት ወገኖች ሁሉ እግዚአብሔር ተስፋችን ይሁን። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። እግዚአብሔር ለምትለምነው ነፍስ እሱ መልካም ነው ይላል። ቅድም ግን እንደተናገርኩት ነቢዩ ዋና ኃይለ ቃል አድርጎ የተናገረው በዚህ ውስጥ እግዚአብሔር አምላክን ሲያናግር ምን አለ? ጸሎታችን እንዳይሰማ ሰማይን በደመና ከደንህ ይላል። ዛሬ ለምንድነው ጸሎቴ ያልተሰማው? ለምንድነው እግዚአብሔር ያላደመጠኝ ብለን የምናስብ ሰዎች ካለን መልሱ ይሄ ነው። በሁለት ሐሳብ ላይ የሚያነክስ ሰው አይሳካለትም። ያዕቆብ ሐዋርያውም የተናገረው ይሄንን ነው። በመንታ መንገድ ላይ አታመንቱ፣ በእግዚአብሔር ብቻ ታመኑ። አሁን እኮ እኛ ትልቁ ችግራችንም እንደሆነ ልንገራችሁ። ግድፍ ሕሊና ከላይ ለእግዚአብሔር ነበር የሚለው የእግዚአብሔር ቃል። ቅዱስ ዳዊት ሐሳብህን ሁሉ ለእግዚአብሔር ስጥ ይላል። አልሰጠንም። ቅዱስ ማቴዎስ በምዕራፍ 11 ቁጥር 28 ላይ የራሱን የባለቤቱን ቃል ሲናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ምንድን ነው ያለን? እናንተ ሸክም የከበዳችሁ ወደ እኔ ኑ። አልሄድንም። እከሌ ይሄን ችግር ይፈታዋል፣ እነከሌ ይሄን ችግር ይፈቱታል፣ እነከሌ ለዚህ መፍትሄ ያበጃሉ፣ እነከሌ ለዚህኛው ጥሩ solution ያመጣሉ። ይሄ ነው ሐሳባችሁ። የነከሌ ፖለቲካ እጅግ መልካም ነው፣ እንዲህ ያደርጋል አገሪቷን። እግዚአብሔር ብቻ ነው በረከትን መስጠት የሚችለው፣ እውነተኛ ሰዎችንም ማስነሳት የሚችለው። ወገኖቼ ሁላችሁ በዚህ ወድቃችኋል፣ በዘር ወድቃችኋል፣ በጎሳ ወድቃችኋል። አብዛኛዎቹን እዚህ ውስጥ ከምትሰሙኝ ውስጥ ግማሽ በግማሹ በዘር ውስጥ የወደቀ ይሆናል፣ በጎሳ ውስጥ የወደቀ ይሆናል፣ በከንቱ ፖለቲካ የወደቀ ይሆናል፣ በረከሰ አስተሳሰብ የወደቀ ይሆናል። እግዚአብሔርን ለመስማት ጊዜ የሌለዋል። እናንተ እግዚአብሔር ይባርካችሁ። ጊዜ እኮ ኖሯችሁ ነው ይህን ቃል የምትሰሙት። በዚህ ሰዓት እኮ ሌላ ነገር ነው የሚጎረጉረው። ምን አለ ከሌ፣ ምን ተነተነ ከሌ፣ ምን አወራ ከሌ፣ ትርጉም የሌለው። እስቲ የሚያወሩትን ዛሬ ያወሩትን ስሙና፣ ተንታኞች፣ የፖለቲካ ሰዎች ዛሬ ያወሩትን ስሙና ወደ ኋላ 3 ወር ሄዳችሁ ስሙት። አንድ አይነት ነው። አንድ አይነት ነው። ሁሌም የሚወራው ነገር አንድ አይነት ነው። ሁሌም ይሄን ያህል ተብሎ ነው ዜናው ራሱ የሚቀርበው፣ በቁጥር ተወስኖ አንድ አይነት ነው። አንድ አይነት ነው በሁሉ ስፍራ ላይ። ስለዚህ እግዚአብሔር ሰማይን ከደነ፣ ውሸታም በዛ፣ ሐሰተኛ በዛ። መዝሙር 11 ላይ ምንድን ነው የሚለው? ደግ ሰው አልቋልና አድነኝ አይደለ እንዴ ያለው ልበ አምላክ ዳዊት። ከንፈራቸው ሐሰት ይናገራል፣ እግዚአብሔርን አላሰቡትም አይደለ እንደሚለው። ስለዚህ እግዚአብሔር ነብዩ ኤርሚያስ እንደሚነግረን በሰቆቃ ኤርሚያስ ምዕራፍ 3 ላይ እግዚአብሔር ሰማይን ከደነ ነው ያለው። በቃ ከደነው። ጸሎት አያልፍም፣ ተከድኗል። ልብ ስላልተስተካከለ አፍ ብቻ ስላመለከው ጌታን ዞር በል አለ። በከንፈሩ ያመልከኛል ይሄ ሕዝብ፣ ዞር በል አለ። በከንፈሩ ነው የሚያመልከኝ፣ ልቡ ግን ከኔ የራቀ ነው አለ። ወግዱ አለ። ያውቃላ እሱ ሁሉን የሚያውቅ ነዋ፣ ሁሉን የሚመረምር ነዋ። ምን የሚሳነው ነገር አለ? ስለዚህ መፍትሄውን ሲያስቀምጥ ያ ታላቁ ነቢይ ኤርምያስ በሰቆቃው ምን አለ? መንገዳችንን እንመርምርና እንፈትን አለ። ሰቆቃ ኤርምያስ 3:40 ወደ እግዚአብሔር እንመለስ፣ መርምረን ነው ፈትነን ነው። አያችሁ፣ ልባቸው ለቀና በአንድ ቀን ይችላል እግዚአብሔር እኮ በአንድ ቀን ይችላል። ሁሉ ግን በገዛ መንገዱ አዘንብሎ፣ ጳጳሱ በገዛ መንገዱ አዘንብሎ በጎሳ፣ መነኩሴው በገዛ መንገዱ አዘንብሎ በጎጥ፣ ህዝቡ እንደዛ ሆኖ እንዴት አድርጎ ነው እግዚአብሔር የሚሰማው? ኧረ እንደውም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ወገኖቼ። ቸርነቱ ስለማያልቅ፣ ርኅራሄው ስለማያልቅ፣ ምሕረቱ ስለማያልቅ እኮ ነው እንደውም እዚህ የደረስነው። በድለናል፣ አምፀናል፣ አንተም ይቅር አላልህም። ስለበደልንህ ይቅርም ስላላልከን፣ ለምን ንስሐም ስላልገባንና ልባችን በሙሉ ወደ አንተ ስላላደረግን። ስለዚህ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። ሰማችሁት? መፍትሄው ነው። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በቁጣ ከደንህን፣ አሳደድከንም፣ ገደልከን፣ አልራራህምና ይላል። የስራችን ውጤት ያመጣብንን እንጂ ኧረ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ጸሎት እንዳያልፍ ራስህን በደመና ከደንህ አለ። ሰቆቃ ኤርምያስ ምዕራፍ 3 ቁጥር 44። በአሕዛብ መካከል ጉድፍና ውዳቂ አደረግከን። አሕዛብ ይሳለቁብናል ዛሬ። የውጭ አሕዛብ ዛሬ ይቀልዱብናል። የውስጥ አሕዛብም መናፍቃንም ይቀልዳሉ። የታለ አምላክ፣ የታለ የታቦቱ ኃይል፣ የታለ የምትመኩባት ድንግል ማርያም እያሉ አሕዛብ ይቀልዱብናል። የውጭ ሰዎችም ይቀልዱብናል። ለምን? ራሳችን በራሳችን ባመጣነው ርኩሰትና ኃጢአት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ። የአባቶች ተረት የእናቶች ተረት ነው። እግዚአብሔር ሰማዩን ከደነው፣ በደመና ከደነ፣ ጸሎት እንዳያልፍ። ጠላቶቻችን ሁሉ አፋቸውን አላቀቁብን። ድንጋጤና ቁጣ፣ ጥፋትና ቅጥቃጤ ሆነብን። ይኸው ዛሬም ቅጥቃጤ ነው፣ ዛሬም ሞት ነው። እስቲ አስቡት። በወሎ ያሉ እናቶችን አስቧቸው። በትግራይ ያሉ ምስኪን እናቶችን ሕፃናትን አስቧቸው። በጎንደር ያሉ ምስኪን እናቶችን ሕፃናትን አስቧቸው። በወለጋ ያሉ ምስኪን ሕፃናትን አስቧቸው። ነገ ገና በሐረር፣ ነገ ገና በአርሲ፣ ነገ ገና በጅማ፣ ኧረ በሁሉም ስፍራ አስቡት። ኧረ በቃ ይበለን፣ እንመለስ ወደ እግዚአብሔር። ከንቱ የሆነው የምድር አስተሳሰብ አይግዛን፣ የሰማዩ አምላክ ይግዛን። ከንቱ የሆነው የምድር ፖለቲካ አይግዛን፣ የእግዚአብሔር ቃል ይግዛን። ለዚህ እኮ ነው መፍትሄ ያጣነው። ልባችን ከእጃችን ጋር ወደ ሰማይ አልተነሳም። ስለዚህ እግዚአብሔር ሰማይን ከደነ። ኧረ እንደውም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ አያልቅምና፣ ምሕረቱ አያልቅምና፣ በጎነቱ አያልቅምና ዛሬም ያ የሰማይ አምላክ እሱም ብቻ ተስፋ አድርገን ልባችንን ከእጃችን ጋር አንስተን የከደነውን ደመና ይክፈትልን። ሰማዩን በሩን ይክፈትልን። በጥምቀት ሰማይ ተከፈተ ይላል። ያን የምህረት ደጅ ይክፈትልን። በሩፋኤል ቀን ሰማይ ተከፈተ ይላል ጳጉሜ 3 ቀን። ያንን የምህረት ደጅ ይክፈትልን። ኧረ እግዚአብሔር ለሚያንኳኩት እኮ የተከፈተ በር ነው። መድኃኔዓለም የተከፈተ በር ነው ወገኖቼ። ስለዚህ ደመና ጋርዶናል። ጸሎታችን ያልተሰማው ለዛ ነው። አልሰማም ጸሎታችሁን። እንደውም በነቢዩ በሌላው ቃል ላይ ምን ተብሎ ነው የተጻፈው? እግዚአብሔር እንዲህ ይላል፣ ጆሮዬን እይዛለሁ ይላል። እንዴት ያስደነግጣል! ጆሮዬን እይዛለሁ፣ አልሰማም ጩኸታችሁን፣ አልሰማም ጸሎታችሁን፣ አልሰማም ማህሌታችሁን፣ አልሰማም ሳታታችሁን። ልባችሁ ከእጃችሁ ጋር ወደ እኔ አልተነሳም፣ ልባችሁንም እጃችሁንም ወደ እኔ አንሱት ይላል። ወገኖቼ ካለብን መከራ የምንወጣው በእግዚአብሔር ነው። ደሞ ይችላል። የምንወጣው ዛሬ ካለብን ስቃይ በእግዚአብሔር ነው። እርሱ ታላቅ ነው። ካለን ሞት የምንወጣው፣ ካለንበት መከራ የምንወጣው በዛ ነው። ዛሬ የኢትዮጵያ ልጆች፣ የኦርቶዶክስ ልጆች፣ የኤርትራ ልጆች፣ ዛሬ የኢትዮጵያ ልጆች በጠቅላላ ከሕፃን እስከ አዋቂ በእውነት ልባችን ወደ እግዚአብሔር ብንመልስ እኮ የኦርቶዶክስ አምላክ እግዚአብሔር አይተውንም። እናቱ ድንግል ማርያም አትተውንም። ለበላይ ሰብ 78 ነፍስ ለበላው ያዘነች ድንግል ማርያም ትመለከታለች። የአስራት ሀገሯን አተዋትም። ፍቅርን ይሰጠናል፣ በረከትን ይሰጠናል፣ አንድነትን ይሰጠናል። ይመለሳል እግዚአብሔር እኛ ከተመለስን። ይቅር ይላል እግዚአብሔር እኛ ይቅር በለን ካለው ፊቱን ወደኛ ይመልሳል። ገጸ ምሕረቱን ወደኛ፣ ገጸ በረከቱን ወደኛ ያመጣዋል እግዚአብሔር። መዓቱን ይገፈዋል፣ ጭንቀቱን ይገፈዋል፣ ዞር በል ይለዋል፣ ያርቀዋል፣ ሰላምን ይሰጠናል። መጀመሪያ ግን በእግዚአብሔር እንታመን። በሰው ሳይሆን፣ በፖለቲካ ሳይሆን፣ በተራ አስተሳሰብ ሳይሆን በእግዚአብሔርና በወንጌሉ በእግዚአብሔርና በቃሉ ከተማጸንን እግዚአብሔር ድንቅ አምላክ ነው። ሁሉን ማድረግ የሚችል አምላክ ነው። አዎ ጸሎት ላይ ሰማ ደመናን ዘጋ። ይቅር በለን ካልን ግን ይከፍተዋል። የደመናውን በር ከፍቶ ጸሎታችን ወደ ሰማይ እንዲገባ ያደርጋል። ለዚህም እመቤታችን ትርዳን። ለዚህም ምሕረት ሳያገኝ ከተንበረከከበት የማይነሳ የሊቀ መላእክት ጥበቃ ከኛ ጋር ይሁን። ለዚህም የዮሐንስ መጥምቀ መለኮት በረከት ከኛ ጋር ይሁን። ለዚህም የቅዱስ ማርቆስ ወንጌላዊ በረከት ከኛ ጋር ይሁን። አባቶቻችንን ያሰበ እኛን የሚያስበን በቃ ብሎ ሰማዩን ይክፈትልን፣ ደጁን ይክፈትልን፣ ይቅር በለን ራራልን እንበለው። እግዚኦ መሐረነ ክርስቶስ ብለን ከልባችን። ቀላል እኮ ነው ወገኖች የነበረ ጣዖትን መተው፣ የኮረብታ መስገጃዎችን ማጥፋት፣ በከንቱ ሰዎች አለመመራት፣ እግዚአብሔርን ብቻ ተስፋ ማድረግ። ማን የሰው ልብ ይመረምራል? እግዚአብሔርን ብቻ ተስፋ ብናደርገው አዎ ያኔ እግዚአብሔር ይሰማናል። አለዛ ግን ኦርቶዶክሳውያን መከራችን ገና ብዙ ነው፣ ገና ነው። ከተመለስን ግን እንደ ነነዌ ሰዎች እሳቱን ከሰማይ ገፎ ያሳየናል። የነነዌን ሰማይ በእሳት ነበር የዘጋው። በእሳት ደመና ሊወርድ ነበር፣ ሊዘንብ ነበረ። ከሕፃን እስከ ንጉሥ አለቀሱ። በአንድ ልብ ስለሆኑ ምሕረትን ላከላቸው። ኦርቶዶክሳውያን የኦርቶዶክስ ልጆች በአንድ ልብ ብንሆን እግዚአብሔር ምሕረቱን ይልክልን ነበረ፣ ይልክልናልም። አዎ አንኳኩ እከፍታለሁ፣ ለምኑ እሰጣችኋለሁ፣ ፈልጉ ታገኛላችሁ። ለኢትዮጵያ፣ ለልጆቿ፣ ለኦርቶዶክሳውያን፣ ለሁላችንም ይሄን እንዲያደርግልን የአምላክ ፍቃድ ይሁንልን። ፍቅር አንድነትን ይስጠን እግዚአብሔር። የሞቱ ዘመዶቻችን ያጽድቅልን፣ የታመሙትን ይፈውስልን፣ የተጨነቁትን ይርዳልን። ሰላም ለኦርቶዶክሳውያን ሁሉ ይሁንልን። ሀገራችንን አጎራባች ሀገሮቿን ሁሉ የሰላም ምድር ያድርግልን። ወገኖቼ እሱን ተስፋ ካደረግን ደመናው ይገፈፍና መስኮቱ ተከፍቶ ጸሎታችን ወደ ልዑል መንበር ይደርሳል። ጸሎት ሁሉ ደግሞ የሚያርገው በእመቤታችን ነውና እመቤታችን ከልጅ ከወዳጇ ታማልደን። የሰማነውን ቃል በልባችን ይጻፍልን። ወገኖቼ ይህን የሰማችሁትን ቃል እናንተ ደግሞ እባካችሁ ሰው ይሰማው ዘንድ አዳርሱ። ሰሞኑን የሰጠኋቸውን ትምህርቶች ስሟቸው። ቀድሞ የሚያደረግኳቸውን ስሟቸው። ይሄ እኮ እንደ ዜና ተሰምቶ የሚጣል አይደለም። የእግዚአብሔር ቃል ነው። በየዕለቱ ልናደምጠው ልንሰማው የሚገባ ነው። እሱ ብቻ ይሁን ተስፋችን። ወደ እሱ እንመለስ። ምሕረት ቸርነቱን ይላክልን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ከሚያስጨንቅ ከሚያሳዝን ነገር ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያጎናጽፋችሁ። በአረብ ሀገር ተሰዳችሁ በመከራ ያላችሁትን በውጭ ሀገር ያላችሁትን ሁሉ መድኃኔዓለም ኢየሱስ ክርስቶስ ከእናንተ ጋር ይሁን። እመብርሃን በወርቅ ልብሷ ተሸፍናችሁ ሀገራችንን የሰላም ምድር ያድርግልን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን።